የኤርትራና የኢትዮጵያ ጦር በጋራ በሰሜን ምስራቅ ትግራይ በኩል ትናንት እሁድ ብርቱ ጥቃት ከፍተዋል ሲል የትግራይ ማዕከላዊ ኮማንድ የተባለው እዝ አስታወቀ። መግለጫው የትግራይ ሕዝብን ሕልውና ለማስከበር ሕዝቡ ከሰራዊቱ ጎን ዳግም እንዲቆም ሲልም ጠይቋል። ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች በጋምቤላ ክልል ሶስት ሰዎችን መግደላቸውንና አንድ ሕፃን አፍነው መውሰዳቸውን የጋምቤላ ክልል መንግስት አስታወቀ። ሩሲያ በዩክሬን ዋና ከተማ ኪየቭና አካባቢዋ በተጠናከረ ሁኔታ ዛሬ በሰነዘረችው የሚሳኤል ጥቃት ቢያንስ 11 ሰዎች ሲገደሉ 64 መቁሰላቸውን የዩክሬን የአደጋ ጊዜ አገልግሎት አስታወቀ። ዜናው በዝርዝር። የኤርትራና የኢትዮጵያ ጦር በጋራ በሰሜን ምስራቅ ትግራይ በኩል ትናንት እሁድ ብርቱ ጥቃት ከፍቷል ሲል የትግራይ ማዕከላዊ ኮማንድ የተባለው እዝ አስታወቀ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትናንት በትዊተር ገጻቸው ባሰራጩት መልእክት የኤርትራና የአብይ አህመድ ጦር በ10 ሺዎች የሚቆጠሩ ኃይላቸውንና ሜካናይዝድ ጦር በራማ፣ ጸሮና ዛላምበሳ ግንባሮች በማሰማራት በአዲስ መልክ ከፍተኛ ጥቃት ጀምረዋል ሲሉ ጽፈዋል። የትግራይ ማዕከላዊ ኮማንድ የተባለው እዝ ዛሬ ባወጣው መግለጫ ደግሞ በጋራ ተከፈተ ያለውን ጥቃት ለመከላከል እንዲቻልና የትግራይ ሕዝብን ሕልውና ለማስከበር ሕዝቡ ከሰራዊቱ ጎን ዳግም እንዲቆምና እንዲከት ጠይቋል። ህወሓት አዲስ ተከፈተ ስላለው ጥቃት የኢትዮጵያም ይሁን የኤርትራ መንግስት እስካሁን የሰጠው ምላሽ የለም። ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች በጋምቤላ ክልል ኑዌር ዞን መኮይ ወረዳ ሶስት ሰዎችን መግደላቸውንና አንድ ህፃንን አፍነው መውሰዳቸውን የጋምቤላ ክልል መንግስት አስታወቀ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኡገቱ አዲንግ ዛሬ ለዶይቼ ቬለ እንደተናገሩት ከደቡብ ሱዳን እንደተሻገሩ የሚገመቱ የሙሬሌ ጎሳ አባላት በክልሉ ኑዌር ዞን መኮይ ወረዳ ሎንጊዮ ቀበሌ ባለፈው ሐሙስ ምሽት በነዋሪዎች ላይ ተኩስ በመክፈት ሰዎችን ገድለዋል። አንድ ህፃንንም አፍነው ወስደዋል። ታጣቂዎቹ በተለያዩ ጊዜዎች በክልሉ የተለያዩ አካባቢዎች ተመሳሳይ ጥቃቶችን እንደሚፈጽሙ የተናገሩት ኃላፊው ታጣቂዎቹ ጥቃቱን የሚፈጽሙት የተለያዩ ፍላጎታቸውን ለማሟላት እንደሆነ ለባህር ዳሩ ዘጋቢያችን አለምነው መኮንን ገልጸዋል።
ሶስት እቅድ አለው ኢላማ የሚያደርገው። አንደኛ ህፃን ልጅ በህይወት መውሰድ፣ ሁለተኛ ደግሞ የገበሬ ወይንም የአርሶ አደር የአርብቶ አደር ከብት መውሰድ፣ ሶስተኛም ደግሞ መሳሪያ ካገኙት ሰው ገደል መሳሪያ ይወስዳሉ።
ልጆቹንስ ምንድን ነው የሚያደርጓቸው? ወስደው
ይሸጣሉ። ሄደው ወስደው በከብቶች ይሸጣሉ ወይ ልጃቸው አድርገው ያሳድጋሉ።
መንግስት ታጣቂዎችን ለመያዝና ለህግ ለማቅረብ ጥረት እያደረገ እንደሆነም አቶ ውገቱ አክለው ገልጸዋል። የደቡብ ሱዳን ሙሬሌ ጎሳ ታጣቂዎች በየጊዜው ድንበር እየተሻገሩ ግድያ እንደሚፈጽሙ፣ እንስሳትን እንደሚዘርፉና ህጻናትን አፍነው እንደሚወስዱ የጋምቤላ ክልል መንግስት በተደጋጋሚ መግለጹ ይታወቃል።
ቀጣዩ ዓመት ኢትዮጵያን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንም ጥረት ይጠይቃል ሲሉ ርዕሰ ብሔር ሳህለወርቅ ዘውዴ ጠየቁ። መንግስት በ2015 ዓ.ም. ከህወሀት ጋር የሀገሪቱን ጥቅም ባስቀደመ መልኩ ድርድር እንዲደረግ የተቻለውን ጥረት ያደርጋል ሲሉም ርዕሰ ብሔሯ ተናግረዋል። የህዝብ ተወካዮችንና የፌዴሬሽን ምክር ቤቶች ስራ መጀመርን በተመለከተው ንግግራቸው አክለውም የሰላም አማራጭን በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊው እርምጃ ይወሰዳል ሲሉ ከሁለቱም ምክር ቤቶች 525 አባላት በተገኙበት የመክፈቻ ንግግራቸው ላይ ገልጸዋል። መርሃ ግብሩን የተከታተለው የአዲስ አበባው ዘጋቢያችን ሰለሞን ሙጬ ዝርዝር ዘገባ አለው።
ርዕሰ ብሔር ሳህለወርቅ ዘውዴ 23 ደቂቃዎችን በወሰደው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የመክፈቻ ንግግራቸው 2014 ዓ.ም. አዲስ መንግስት የተመሰረተበት መሆኑንና ሌሎች ትልልቅ ያሏቸው እንደ ስኬት የሚታዩ ስራዎች መኖራቸውን በአዎንታ ሲጠቅሱ ህዝብን በሀዘንና በጭንቀት ውስጥ የከተቱ ችግሮች የተስተዋሉበት እንደነበርም አስታውሰዋል። ግጭትና መፈናቀል ኢትዮጵያ ያልተሻገረቻቸው ችግሮች መሆናቸውን፣ የሰሜን ሀገሪቱ ክፍል ጦርነትና በአንዳንድ ሲሉ በገለጿቸው ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎን የሚታይ መሆኑንም በንግግራቸው አካተዋል። ዓመቱ ግጭት ጨርሶ እንዲያበቃና ችግሮች በሰላም እንዲፈቱ መንግስት ቁርጠኝነት ያሳየበት ነበር ያሉት ርዕሰ ብሔር ሳህለወርቅ ዘውዴ መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጎ ማንኛውንም አይነት ችግሮች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪ ያቀርባል ብለዋል።
ቀጣዩ ዓመት ሀገራችንን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንን ጥረት ይጠይቃል። በአፍሪካ በህብረት በኩል ሲደረግ የቆየው የሰላም ጥረት መልካም ሲሆን፣ ህብረቱ በልዩ መልእክተኛው በኩል እያደረገ ያለውን ጥረት በመቀጠል ለሰላም ያለውን አስተዋጽኦ እንደሚያበረክት እምነቴ ነው። እንደ ሀገር አለመግባባትና ልዩነት ደም አፋሳሽነትን፣ ደም አፋሳሽነት ቂምና ቁርሾ መልሶ አለመግባባትና ልዩነትን እያሰፋ የሚፈጥረውን የግጭት አዙሪት በመስበር ሀገራችንን እየተመላለሰ ከሚጎበኛት የህልውና ስጋት መጠበቅ መቻል አለብን። ልዩነታችንን በውይይት ለመፍታት እድል እንድንሰጥና ሁላችንም ከተቋቋመው ሀገራዊ ምክክር ኮሚሽን ጎን እንድንቆም አደራ እላለሁ።
መንግስት ከህወሀት ጋር ድርድር ለማድረግ የተቻለውን ጥረት ማድረጉን እንደሚቀጥል የተናገሩት ርዕሰ ብሔር ሳህለወርቅ ዘውዴ ትንኮሳ ካለ ግን የማስታገሻ እርምጃ ይወሰዳል ነው ያሉት።
መንግስት የሰላምና ዲሞክራሲ ጥያቄዎችን አንገብጋቢነት በመረዳት ቆራጥ ውሳኔ ባሳለፈው መሰረት ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል።
በዓመቱ ሰፋፊ ዓለም አቀፍና የውስጥ ኢኮኖሚያዊ ጫናዎች የነበሩ ቢሆንም ጥሩ የኢኮኖሚ እድገት ተገኝቷል ያሉት ሳህለወርቅ ዘውዴ የወጪ ንግድና የውጭ ቀጥተኛ ኢንቨስትመንት ዘርፎች ስኬት የታየባቸው መሆኑን ጠቅሰዋል። ያም ሆኖ ግን በዋጋ ግሽበት የተባባሰው የኑሮ ውድነት ከፍተኛ የኑሮ ጫና ከመፍጠር ባሻገር ባለፉት 3 ዓመታት ዋነኛ የማክሮ ኢኮኖሚ ማነቆ ሆኖ ተስተውሏል ብለዋል። ይህንን የዋጋ ንረት ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲኖር ለማድረግ የምግብ ምርትን ማሳደግ፣ አቅርቦትን መጨመር፣ ውጤታማ የፊስካልና የገንዘብ ፖሊሲ መተግበር፣ የንግድ ሰንሰለቱን ማዘመን እንደሚያስፈልግም አስታውሰዋል።
ከግድቡ ጋር የሚነሱ ማንኛውንም ጥያቄዎች ከሀገራችን ተጠቃሚነትና ፍትሐዊነት ጋር በመመርመር አስፈላጊውን ውይይትና ድርድር ማድረጋችንን ደግሞ እንቀጥላለን። ሀገራችን አማራጭ ኢንቨስትመንት መዳረሻ መሆኗን የሚያስተዋውቁ የተለያዩ ስራዎችን በመስራት አቅም ያላቸው አልሚ አካላትን ወደ ሀገራችን ለመሳብ በትኩረት ይሰራል። መንግስት የተገልጋይ ማህበረሰቡን የፍትህ ጥማት ለማርካት ትኩረት ሰጥቶ የሚሰራ ይሆናል።
ጦርነት ያወደማቸውን መሰረተ ልማቶች መገንባትም የዚህ ዓመት ሌላኛው የመንግስት ትኩረት መሆኑንም አስገንዝበዋል።
ከጦርነቱ ጋር ተያይዞ ወድመው የነበሩ የትምህርትና የጤና ተቋማትን በሙሉ ወደ አገልግሎት እንዲመለሱ አስፈላጊውን ግብዓት ማሟላት ቅድሚያ የሚሰጠው አብይ ስራ ይሆናል።
ኢትዮጵያ በ2014 ዓመተ ምህረት በአፍሪካና በቀንዱ ቀጠና ብዙ የዲፕሎማሲ ስራዎች ማከናወኗን ብሎም የቀጠናው ሁኔታዎች ምልከታና የዲፕሎማሲ አቅጣጫዎቿ የጎረቤት ሀገሮች ለጋራ ጥቅምና ሰላም እንዲሰሩ የሚጋብዝ ያደረገችበት ዓመት ነበርም ብለዋል። በዙሪያዋ የሚገኙ ጎረቤት ሀገሮች ተጠቃሚ እንዲሆኑ ጠንካራ አካባቢያዊ ትብብርና የዲፕሎማሲ ቁርጠኝነት እየፈጠረች ትገኛለች። ይህም ተጠናክሮ ይቀጥላል ብለዋል ፕሬዚዳንት ሳህለ።
ሩሲያ በዩክሬን ዋና ከተማ እና አካባቢዋ ላይ በተጠናከረ ሁኔታ ዛሬ በሰነዘረችው የሚሳኤል ጥቃት ቢያንስ 11 ሰዎች ሲገደሉ 64 መቁሰላቸውን የዩክሬን የአደጋ ጊዜ አገልግሎት አስታወቀ። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ኢራን ሰራሽ በደርዘን የሚቆጠሩ ያሏቸው ሚሳኤሎች ኢላማ ያደረጉት በሀገራቸው የኃይል ማመንጫዎችና በሕዝብ ላይ ነበር ብለዋል። በሚሳኤል ከተመታው ቦታ በተወሰነ ኪሎ ሜትር ርቀት ላይ ከሚገኘው የፕሬዝደንት ጽሕፈት ቤት ፊት ለፊት ሆነው ለሕዝባቸው የቪዲዮ መግለጫውን የቀረጹት ዜሌንስኪ የሩሲያ ዓላማ ድንጋጤና ሁከት በሕዝቡ ላይ መፍጠር ነው ብለዋል።
ይሁንና እኛ ዩክሬናውያን ነን። እርስ በራሳችን እንደጋገፋለን፣ በራሳችን እናምናለን። የወደሙትን ነገሮች በሙሉ መልሰን እንገነባለን። አሁን ግን የኤሌክትሪክ ጊዜያዊ መቆራረጥ ሊኖር ይችላል። ነገር ግን በእርግጠኝነት ቋሚ መቆራረጥ አይኖርም። በእርግጠኝነት ደግሞ ድል እናደርጋለን።
ኪየቭ ውስጥ በአንዱ ሚሳኤል ብቻ ቢያንስ ስምንት ሰዎች ሲሞቱ 24 መቁሰላቸውን የዩክሬን የሀገር ውስጥ ሚኒስቴር ገልጿል።
ጥቃቱ የጀርመን ኤምባሲ ቪዛ ክፍል የሚገኝበት ህንፃ ላይ ጉዳት ማድረሱን፣ ይሁንና ከወራት በፊት ቢሮ ስራ አቁሞ ስለነበር በሰው ላይ የደረሰ ጉዳት አለመኖሩን ደግሞ የጀርመን ውጭ ጉዳይ ሚኒስቴር ገልጿል። ሩሲያ ዛሬ ጠዋት ወደ ዩክሬን 75 ሚሳኤሎችን እንደተኮሰችና በኪየቭ ከፍተኛ ባለስልጣን እስከ እኩለ ቀን ድረስ ከነዚህ 41 ያህሉን የአየር መከላከያ ኃይል እንዳከሸፋቸው የዩክሬን ፕሬዚደንት ጽህፈት ቤት በቴሌግራም አስታውቋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የዛሬው ጥቃት ዩክሬን ባለፈው ቅዳሜ በክሪሚያ ድልድይ ላይ ለሰነዘረችው ጥቃት አጸፋ ነው ብሏል። ድልድዩ ሩሲያ በኃይል ከዩክሬን የገነጠለቻት የክሪሚያ ግዛትን ከሩሲያ ጋር የሚያገናኝ ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ ዓለም አቀፍ ልዩ ኃይል ወደ ሄቲ እንዲላክ ጠየቁ። ጉቴሬሽ ጥያቄውን ያቀረቡት የሄቲ የጸጥታ ችግር እየከፋ በመምጣቱ ነው። በቡድን የታጠቁ ኃይሎች ዋና ከተማዋን ፖርቶ ፕሪንስን ሲያሸብሩ ከአንድ ዓመት በላይ ሆኗቸዋል። ዋና ጸሐፊው ለተባበሩት መንግስታት የጸጥታው ምክር ቤት በጻፉትና እሁድ ይፋ በሆነው ደብዳቤ ላይ ሁኔታው እጅግ አሳሳቢ ነው ብሏል። የኮሌራ ወረርሽኝም ሁኔታውን በካሪቢያኗ ሀገር ሊያባብሰው ይችላል ተብሏል። ስለሆነም ጉቴሬስ ለተባበሩት መንግስታት የጸጥታው ምክር ቤት ኮሚሽን ፈጣን ምላሽ የሚሰጥ ልዩ ኃይል እንዲቋቋም ጥሪ አቅርቧል። የታጠቀው ልዩ ኃይል ወሳኝ መሰረተ ልማቶችና አገልግሎቶችን እንዲሁም በውሃ ላይ የሚደረገውን እንቅስቃሴ እንዲጠብቅ፣ የነዳጅ፣ ምግብና የሕክምና አቅርቦቶች ስርጭቶችን እንዲያረጋግጥ ተጠይቋል። የሄቲ መንግስት ፖሊስ የደህንነት ሁኔታውን መቋቋም እንደማይችልና መላ ሀገሪቱን ከታጠቁ የወንጀል ፈጻሚዎች ለመጠበቅ እንዲቻል ከዓለም አቀፍ አጋሮች አፋጣኝና በቂ መጠን ያለው ልዩ የታጠቀ ኃይል እንደሚሻ አርብ ዕለት ይፋ ባደረገው ሰነድ ጠይቋል። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። በሐዋሳ ዩኒቨርሲቲ የመተላለፊያ ድልድይ ተደርምሶ የአንድ ተማሪ ሕይወት ሲያልፍ በርካቶች ደግሞ ቀላልና ከባድ ጉዳት ደረሰባቸው። ከአደጋው በኋላ በሐዋሳ ሪፈራል ሆስፒታል ብቻ ከ70 በላይ ሰዎች ታክመዋል ተብሏል። የኤርትራና የኢትዮጵያ ጦር በጋራ በሰሜን ምስራቅ ትግራይ በኩል ትናንት እሁድ ብርቱ ጥቃት ከፍተዋል ሲል የትግራይ ማዕከላዊ ኮማንድ የተባለው እዝ አስታወቀ። መግለጫው የትግራይ ሕዝብን ሕልውና ለማስከበር ሕዝቡ ከሰራዊቱ ጎን ዳግም እንዲቆም ሲልም ጠይቋል። ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች በጋምቤላ ክልል ሶስት ሰዎችን መግደላቸውንና አንድ ሕፃን አፍነው መውሰዳቸውን የጋምቤላ ክልል መንግስት አስታወቀ። ሩሲያ በዩክሬን ዋና ከተማ ኪየቭና አካባቢዋ በተጠናከረ ሁኔታ ዛሬ በሰነዘረችው የሚሳኤል ጥቃት ቢያንስ 11 ሰዎች ሲገደሉ 64 መቁሰላቸውን የዩክሬን የአደጋ ጊዜ አገልግሎት አስታወቀ። ዜናው የእስካሁኑ ነበር። ናይጄሪያ ውስጥ ከመጠን በላይ የጫነ አንድ ጀልባ በመስመጡ የ76 ሰዎች ሕይወት አለፈ። 85 ሰዎችን አሳፍሮ እንደነበር የተገለጸው ጀልባ ደቡብ ምስራቅ ናይጄሪያ ውስጥ በምትገኘው አናምብራ ግዛት ነበረ አደጋው የገጠመው። የፕሬዚደንት ሙሐመዱ ቡሃሪ ጽሕፈት ቤት ትናንት ማምሻውን እንዳስታወቀው አደጋው የደረሰው አካባቢው በጎርፍ በመጥለቅለቁና ጀልባው ከአቅሙ በላይ መንገደኞችን በማሳፈሩ ነው። የአደጋ ጊዜ አገልግሎት ሰራተኞችም የ76 ሰዎች ሞትን ሊያረጋግጡ ችለዋል ብሏል። አደጋው የደረሰው አርብ ዕለት ነው። የጀልባ አደጋ ናይጄሪያ ውስጥ የተለመደ ሲሆን አብዛኛውን ጊዜ ለአደጋው መንስኤ ከመጠን በላይ መጫን፣ ፍጥነትና የትራፊክ ደንቦችን አለማክበር ናቸው። የዝናቡ ወቅት ከጀመረበት ጊዜ አንስቶ በርካታ የናይጄሪያ ክልሎች በጎርፍ ተጎድተዋል። በምዕራብ አፍሪካዊቷ ሀገር የገጠመው የዘንድሮ የጎርፍ አደጋ ባለፉት 10 ዓመታት ውስጥ ታይቶ የማይታወቅ እንደሆነ ተገልጿል። በነፍስ አድን አገልግሎት መረጃ መሰረት ከ300 በላይ ሰዎች በጎርፍ አደጋው ሞተዋል። በሐዋሳ ዩኒቨርሲቲ የመተላለፊያ ድልድይ ተደርምሶ የአንድ ተማሪ ሕይወት ሲያልፍ በርካቶች ደግሞ ቀላልና ከባድ ጉዳት ደርሶባቸዋል። የክልሉ ሰላምና ጸጥታ ቢሮ እንዳስታወቀው አደጋው የደረሰው ዛሬ ጠዋት 1 ሰዓት ከ20 አካባቢ በዩኒቨርሲቲው ዋና ግቢ ውስጥ ነው። አደጋው የደረሰው ተማሪዎች የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመውሰድ ከዋናው ግቢ ወደ ቴክኖሎጂ የትምህርት ክፍል የሚወስደውን ድልድይ እየተሻገሩ ሳለ ድልድዩ በመደርመሱ መሆኑን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለጋዜጠኞች በሰጡት መግለጫ አስታውቀዋል።
ከጉዳቱ ጋር በተያያዘ እስካሁን ባለው መረጃ ከባድ ጉዳት ሁለት ሰው፣ ከዚህ ውስጥ የአንድ ተማሪ ሕይወት ያለፈበት ሁኔታ ነው ያለው።
ጉዳት የደረሰባቸው ተማሪዎች ሕክምና እየተደረገላቸው እንደሚገኝ የጠቀሱት የቢሮ ኃላፊ አደጋው በደረሰበት አካባቢ ከሚገኙት የመፈተኛ ክፍሎች በስተቀር በተቀሩት አካባቢዎች ፈተናው በተያዘው መርሃ ግብር መሰረት እየተሰጠ ይገኛል ሲሉ ዛሬ ጠዋት ተናግረዋል። የሐዋሳ ሪፈራል ሆስፒታል አስተዳዳሪ አቶ ዝናው ሳርሚሶ ዛሬ ረፋዱ ላይ ለዶይቼ ቬለ እንደተናገሩት እርሳቸው በሚሰሩበት ሆስፒታል ብቻ ከ70 በላይ ሰዎች የሕክምና እርዳታ እያገኙ ይገኛሉ።
ከመጀመሪያ እርዳታ ጀምሮ እስከ ዋና ቀዶ ጥገና ሕክምና የተደረገላቸው ነው ያሉት። ቀላል ቁስለኛም አለ፣ ከበድ ያለ ቁስለኛ አለ። እስካሁን ድረስ ከበድ ያለ ቁስለኛ ሁለት ነው። ኦፕሬሽን ክፍል አስገብተናል።
የ12ኛ ክፍል ብሔራዊ መልቀቂያ ፈተና ዛሬ መሰጠት ተጀምሯል። ዜናውን የላከልን የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ ነው።